በማህበረሰባችን፣ በጓደኞቻችን፣ በቤተሰቦቻችን የስነ ልቦና ጫና ሊደርስብን ይችላል። በምናፈቅራቸው ሰዎች ግን የሚደርስብን የስነ ልቦና ጫና ትልቅ ለውጥ ያሳያል ህይወታችን ላይ። ለምሳሌ ጓደኛክ ሊዘጋክ፣ ignore ሊያረግህ፣ ሊርቅህ ይችላል። ምናልባት በቀላሉ በሌላ ጓደኛ ትተካዋለህ ወይም ነገሮቻችሁን አውርታችሁ ምናምን ፈታችሁ ልትቀጥሉበት ትችላላችሁ። ያን ያህል ሸክሙ አይከብድህም፣ ልትፈታው እንደምትችል ታውቀዋለህ። ፍቅረኛህ ግን ከዘጋችህ፣ ignore ካረገችህ የሚሰማ ስሜት ከባድ ነው የሚሆነው። በተለይ ደግሞ በዛው ከቀረች ወይም ትክክለኛ አንተን አለመፈለግ ስሜት ካሳየችህ ጀጅ ማድረግ ላይ ትደርሳለህ። ሁሉም ሴት አንድ አይነት ነው ብለህ እኛንም ጭምር አንድ ላይ ትፈርጃለህ። በቃ የዛን ያህል የስነ ልቦና ጫና ታደርሳለች አንድ ሴት። ግን ያ ልክ ያልሆነ መንገድ ነው። የዛሬ ቪዲዮዬ በድጋሚ አንድ ሴት ችላ ካለች፣ ከዘጋችህ፣ ርቀቷን ከጠበቀች ምን ማድረግ እንዳለብህ በደንብ ነው የሚመልሰው። እንደተለመደው ከኔ ጋር ከ10 ደቂቃ መቆየትና እባካችሁ ተግባር ላይ ማዋል በቃ ዋናው የሚያስፈልገው። የእኔም የማወራው ነገር ጥቅም እንዲኖረው አንተም እየተሰማ ያለው ስሜት መላ እንዲያገኝ አንድ ነገር ነው የሚያስፈልገው፣ ተግባር ላይ አውሉት። በደንብ ነው የሚሰራው። ሰላም ጤና ይስጥልኝ፣ እንዴት ናችሁ? ዮዲት ነኝ። እንኳን ደህና መጣችሁ ወደ ዮድ ሃውስ። እንደተለመደው አንድ ሰከንድ ወስደን የቪዲዮን ሀሳብ like እናደርገዋለን። አዲስ ከሆናችሁ ከስር subscribe የሚለው ጽሑፍ በቀይ ይሆናል፣ እሷን ተጫኗት። የደውል ምልክቷንም እንደዛው። ሀሳብ አስተያየት ካላችሁ comment ላይ ጻፉ። አብራችሁኝ ቆዩ። አንድ ግልጽ በማድረግ ነው የእውነት ችላ ብልሃለች ወይ፣ ዘግተሃለች ወይ፣ ርቀሃለች ወይ የሚለውን ጥያቄ በትክክል መመለስ ወይም እዛ ላይ እርግጠኛ መሆን መቻል አለብን። ምንድን ነው የምታወሪው ልትለኝ ትችላለህ። ምክንያቱም ይህን ቪዲዮ click አድርገህ ከገባ እንደዚህ አይነት ስሜት ተሰምቶሃል ማለት ነው። ነገር ግን አንተ ስለተሰማ እሷ ጋር ያለው side story እሱ ላይሆኑ ይችላል። እሷ ዘግታህ ላይሆን ይችላል። ወይም ያንን space የፈጠረችበት፣ ያንን ርቀት የፈጠረችበት ምክንያት በአንተም ሊሆን ይችላል። ስለዚህ ያንን ግልጽ ማድረግ መቻል አለብን። እዛ ላይ ግልጽ ያልሆነ እውቀት ከሌለን ወይም እርግጠኛ ካልሆንን በኋላ ላይ የምንወስነው ውሳኔ ወይም ቀጥሎ የምንወስደው እርምጃ ትክክል ላይሆን ይችላል። ያንን ማድረግ የምንችለው ደግሞ እሷን በመጠየቅ ነው። ቀጥታ ምን ተፈጥሮ ነው? ለምንድን ነው እንደዚህ አይነት ርቀት የተፈጠረ ያለው? ለምንድን ነው ችላ ያልሽኝ ብሎ ቀጥታ መጠየቅ። ይሄ ወንድነት ወይም ለምን እኔ ለምን እንደዛ ጠይቃታለሁ የሚል ስሜት እየተሰማ ከሆነ እሱን ማቆም መቻል አለብህ። ፍቅር ነው፣ የፍቅር ግንኙነት ነው። ከኛ ከሚሰማን ኩራት ሆነ ይሄ ችላ ባይነትን በሉት ብቻ ከዛ ስሜት አይበልጥም። ስለዚህ ግልጽ አድርገህ ጠይቃት። ያኔ የማትመልስልህ ከሆነ፣ ከዘጋች፣ ቀጥታ ስደውል የማታነሳ ከሆነ still ነው ምልህ፣ በቃ ምናልባት ችላ ብላክ ወይም ዘግታክ ሊሆን ይችላል። ግን ያንን ያረገችውስ በእኔ ጥፋት ሊሆን ይችላል ብለህ ራስህንም በስነ ስርዓት ማዋራት መቻል አለብህ። ያንተ ጥፋትም ከሆነ መጠየቅ ወይም ይቅርታ normal ነው። የአንድ ጤነኛማ የፍቅር ግንኙነት ትክክለኛ መገለጫው አንዱ የምንወደውን ሰው ይቅርታ መጠየቅ፣ የተፈጠረውን ችግር መፍታት ነው። የፍቅር ጥያቄህንም የምታቀርብላት ሴት ልትሆን ትችላለች። አንተ እየሄድክበት ያለው መንገድ ምናልባት ደስተኛ ላያረጋት ይችላል። ሙሉ ለሙሉ cut ልታረግህ ትችላለች። ስለዚህ ግን አንተ ጋር ያለውን ነገር ግልጽ አድርግ። ከዛ ባለፈ ጠይቃት። ይሄንን መረጃ ሰብስበህ ግልጽ የሆነ መረጃ ሊኖር ይገባል። ችላ እንዳለችህ፣ እንደዘጋች፣ ርቀቷን እየጠበቀች እንደሆነ እርግጠኛ ከሆንክ ወደ ቀጣዩ እርምጃችን እንሄዳለን ማለት ነው። መጀመሪያ ግን ማድረግ ያለብህ እችን clear ማድረግ ነው። ሁለት፣ የምታደርገው ነገር ግልጽ ከሆነልህ የተፈጠረው ነገር ጊዜ ትሰጣታለህ። ይቅርታ መጠየቅ ነበረብኝ ብለህ ካሰብክ ይቅርታህን ከጠየቅ ከሷም የሚመጣውን ነገር በግልጽ ካወቅክ በኋላ ጊዜ ስጣት፣ ቦታ ስጣት። ምክንያቱም ታስብበት። ሰዎች ምናልባት ተበሳጭታ ተናዳብ ሊሆን ይችላል፣ እርግጠኛም ስላልፈለገችም ሊሆን ይችላል። ግን በዛ time ላይ በሰጣሃት ጊዜ ላይ ትክክለኛውን ነገር ታመጣልሃለች። በቃ ያንተ ከሆነች ወደ አንተ ትመለሳለች፣ ያንተ ካልሆነች በዛው ትቀራለች ማለት ነው። ከዛ በኋላ ነው የምንሄደው። ግን ያንን ጊዜ የግዴታ መስጠት አለብህ። ትዕግስተኛ ሁን። አስሬ text መላክ፣ አስሬ መደወል፣ ኦንላይን ስታያት ሰፍ ብለህ ማውራት፣ እነዚህ ነገሮች ፍጹም ማቆም አለብህ። መንገድ ላይ ራሱ ካየሃት ከቻልክ መንገድ ቀይረህ ሂድ። ብቻ ጊዜ ስጣት። መናፈቅ ካለባት እንድትናፍቅህ አርጋት። ማሰብ ካለባት በደንብ ታስብ፣ ታውጣ፣ ታውርድ። ግን ውሳኔ የሚሆነው የእሷ ነው። ይሄ የምንኖርበት ዓለም ይመሻል ይነጋል አይደለ? ይሄንን አምነህ ተቀብለሃል።
የሰዎች ስነ ልቦና ወይም በሰዎች ስነ ልቦና በባህሪያቸው ሰዎች የሚያሳድዷቸው፣ የሚያስጨንቋቸው ከሆነ ከነሱ ይበልጥ እየራቁ እየሸሹ ነው የሚሄዱት። ልክ ከኋላ እንደማባረር እሷ ደግሞ እየራቀች እንደሚሄድ ነው። ስላንተም የሚሰማት ስሜት ይበልጥ እየተቀየረ እየጠፋም እንዲሄድ ታደርጋታለህ። ትዕግስተኛ ሁን። የምትቀይረው ነገር እንደሌለ በእርግጠኝነት ይኸው እየነገርኩህ ነው። እኔ ራስህን ሰብስበው የሚሰማህን ስሜት አስጨንቀህ ያዘው። ያንን እድል ከሰጠሃት ትክክለኛውን ውሳኔ ወስና ወይ ትመጣለች ወይም ለአንተ ነፃነት ትሰጥሃለች። ወደሚቀጥለው እርምጃ እንድትሄድ፣ ህይወትህን በሰላማዊ እንድትኖር ትፈቅድልሃለችም። ግን እያሳደድካት ራስህንም እያስጨነቅክ ምንም ምላሽ ለማትሰጠው ነገር ላይ አትቁም። እዛ ቦታ ላይ ራስን እዛ ቦታ ላይ በፍጹም እንዳታስገኝ። በሁለተኛነት የግድ ማድረግ ያለብን ጊዜ መስጠት ነው። ችላ ላሉን ለዘጉን ሰዎች የግድ ነው ምላችሁ ያ የምንሰጣቸው ጊዜ ትክክለኛውን ምላሽ ከነሱ የምናገኝበት ነው። ሶስተኛው እርግጠኛ ሆናል already ችላ ብልሃለች፣ ካንተ ርቃለች፣ ወደ አንተ መምጣት አልፈለገችም አይደለ? ስለዚህ እሷ ያንን ከመረጠች አንተም የግዴታ ራስህን መምረጥ ያለብህ ሰዓት ላይ ነው ያለኸው። ይሄ አንተ ካንተ ጋር ያለው ሁሌም እሷ በሄደች ሰዓት ራሱ ስታዝን ሲከፋ እሱ ነው ካንተ ጋር ያለው፣ እሱ ነው resist አድርጎ አብሮክ ያለው። ስለዚህ እሱ ማስከፋት ማቆም አለብህ። ሌላ የተሻለ ነገር እንደሚገባው፣ ደስታ እንደሚገባው መንገርና መስጠት መቻል አለብህ። እርግጠኛ ሆኜ የምነግርህ ነገር መጀመሪያ አንስቻለሁ፣ የፈጠረህ አምላክ ያለምንም ምክንያት ከህይወትህ አንድ ነገር አያስወጣም። ያ ነገር ወይ ያጠፋሃል ወይ አይገባህም። ያንተ ያልሆነ ነገር ስለሆነ እርግጠኛ ስለሆነ ነው የሚወጣው ከህይወትህ። እሱን አምነህ ከተቀበልክ ለእኔ የሚሻለው የቱ ነው የሚለውን በደንብ ስራ አለብህ። አንተ ነህ ለአንተ ያለኸው፣ አንተ ነህ ራስህን መቀየር የምትችለው። ሰዎችን ስላሳደድናቸው ለእኛ ያላቸውን ስሜት በግዴታም ልናስቀይራቸው አንችልም። የተቀየረ በፊት የነበረም ካለ ከተቀየረ እንዲቀይሩ በፍጹም ማድረግ አንችልም። ያ የእኛ ስልጣን አይደለም፣ የእነሱ እንጂ፣ የእነሱ ፍላጎት እንጂ። የእኛን የሆነውን ለእኛ ማለት እኛ ማድረግ የምንችለውን ነገር እሺ፣ ከዛ ውጭ ግን ማድረግ የማንችለውን ነገር የመተው ልምድ ሊኖረን ይገባል። የሰዎች ስነ ልቦና እንደዚህ ነው የሚሰራው። በቃ የራሳቸውን ነገር ይዘው ይሄዳሉ። ምን ማድረግ እንዳለባቸውም ያውቃሉ። ስለዚህ አንተም ለራስህ ምን ማድረግ እንዳለብህ በግልጽ ለራስህ ንገረው። ራስህን አታስከፋው። ምክንያቱም እስከ መጨረሻው ህይወት ፍጻሜ ድረስ እሱና እሱ ብቻ ነው ከአንተ ጋር ያለው። ስለዚህ እሷም ራሷን ከመረጠች አንተም የግዴታ ራስህን ምረጥ። አራተኛው ላይ ከደረስክ already move on ማድረግ ጀምረሃል ማለት ነው። ስለዚህ በደንብ የምንሰራው ይበልጥ ከዛ ስሜት የምንላቀቅበትን መንገዶች ነው የምንከተለው እዚህ ደረጃ ላይ ስንደርስ ማለት ነው። እኛ ከአንድ ሰው ጋር አይደለም ህይወታችን stuck ያደረገው፣ ማህበረሰቦቻችን፣ ቤተሰቦቻችን፣ ጓደኞቻችን አሉ። እነሱን ማሰብ መጀመር አለብን። ከእነሱ ጋር ጥሩ ጊዜያቶችን ማሳለፍ የግዴታ ነው። ምክንያቱም አዲስ ነገር ስትሞክር፣ አዲስ ሌላ ነገር ህይወቴ ውስጥ አለ ብለህ ማሰብ ስትጀምር የዛኔ ነው መቀየር መጀመር የምትችለው። ሁሉም ሰው ከሚወደው ሰው ጋር ይለያያል። አንተ ላይ ብቻ አልደረሰም ችላ መባልም መዘጋትም ወይም ያፈቀርነውን ሰው አለማግኘት። በጣም የሚደብረውና አስቀያሚው ስሜት ምን እንደሆነ ታውቃላችሁ? አጋጥሞን ሊሆን ይችላል፣ እናውቃለን። በራሳችን ባይደርስ በዙሪያችን ሁለት ፍቅረኛማቾች ከተለያዩ በኋላ አንደኛው ወይም አንዷ ሄደው አግብተው ወልደው ሌላ ታሪክ ውስጥ ገብተው ያ ሰው ግን በነዛ ሰው ፍቅር እዛ ቦታ ላይ ቆሞ ይገኛል። ያ ነው በጣም painful ወይም በጣም በቃ ልክ ያልሆነው መንገድ እዛ ቦታ ቆሞ መገኘት ነው። ከዛ ቦታ መራመድ መቻል አለብን። ራሳችንን መገፍተር መቻል አለብን። ያንን ደግሞ ለማድረግ እኛ ነን ለኛ ያለነው፣ ሌላ ሰው ሊመጣ አይችልም። ያንን ካመንን ከዛ ከቆምክበት ቦታ መራመድ መቻል፣ አምነህ ተቀበል። በቃ ሄዳለች፣ እሷ የራሷን ህይወት ጀምራለች። ስለዚህ አንተ ምን ማድረግ መቻል አለብህ? መራመድ መቻል አለብህ። ተቀላቀል፣ ውጣ ከጓደኞች ጋር። ሌላ በጣም ብዙ ሴቶች አሉ ማውራት፣ ከእነሱ ጋር ስታወራ ይሄ እየተሰማ ያለው ስሜት ቀስ በቀስ እየዳነ ይሄዳል። እዛ ከቆምክ ግን በፍጹም አትላቀቅምም፣ ማመንም ይከብድሃል ምን happen እንዳደረገ። ስለዚህ move on ማድረግ ነው። በአራተኛ ባልኩ መንገድ እሷ ሄዳለች፣ እሷ ለራሷ ያንን ህይወት ስትሰጥ እኔ ስለምን አይገባኝም ብለህ ያሉክን ሌላ ጓደኞች፣ ቤተሰብ፣ ማህበረሰብን ተቀላቀል። ደስተኛ ለመሆን ሞክር። አሪፍ ነገሮችን፣ አዳዲስ ነገሮችን መሞከር ጀምር። ያንን ነው ማድረግ ያለብን። አምስተኛው የግዴታ አንድ ሰው እንፈጥራለን ወይ እንሰራለን በደንብ። ያ ሰው የሚሆነው ድጋሚ ማንኛውም የትኛውም ሴት ignore የማታደርገው ወንድ ነው የሚሆነው። ምናልባት ይሄ ምሳሌ ወስደ ሊሆን ይችላል። በአንድ ሴት ignore ከተደረክ ወይም ችላ ከተባልክ፣ ከተዘጋ ለምን የሚለውን ጥያቄ ከመለስክ እዛ ላይ በደንብ መስራት ነው። ያንን part ማረም መቻል አለብህ። ሰዎች አንዴ ጥፋት ከሰሩ በኋላ ደጋግመው የመስራት ሱስ ይዛቸዋል። ያንን ነገር በፍጹም እንዳታደርገው። የፍቅር ግንኙነት ነው። አንዱ ሲሄድ አንዱ ይመጣል፣ አንዷ ስትሄድ አንዷ ትመጣለች። የእኛ ትክክለኛ ወይም እኛ የምንፈልገው አይነት ሰው ህይወታችን ውስጥ እስኪገባ ድረስ ግን ጊዜ ያስፈልጋል። ያንን ጊዜ ደግሞ ከፈጠረን ውጪ ማንም አያውቀውም። ግን እኛ ማድረግ ያለብን ነገሮች አሉ። ለምሳሌ ምን አይነት ፍቅረኛ ነው እንድትኖር የምትፈልገው? ያንን መስፈርት ራስ ላይ ማምጣት፣ መልፋት ለዛ። ሲቀጥል ደግሞ ማንም ሰው እንዴት ignore ሊያደርገው አይችልም። የተሳካለት ሰው ምን አይነት ነው? Build ራስን build ማድረግ ነው። ቤት፣ መኪና፣ ብር ምናምን እንዳታስብ። እሱ ቀጥሎ አንተን በደንብ build ስታደርገው፣ አንተን የተሳካ አስተሳሰብ፣ ነገሮችን በቀላል መፍታት የምትችል ሰው ስትሆን ይመጣሉ። ምክንያቱም እነዚህ ነገሮች የሚገኙትም በተሳካ መንገድ ሲሆን ነው። ነገሮችን መፍታት በምትችለው መንገድ ስትሄድ ነው። ያንን ሰው በደንብ ስራ። ዓለም ላይ በጣም ከባዱ ስራ ራስን የተሻለ ቦታ ማስቀመጥ ነው። ራስ ላይ በደንብ መስራት ነው። ያንን ካደረግ ማንም ሴት አይደለችም የትኛውም ሰው አንተን ችላ ሊልክ፣ አንተን ሊዘጋ አይችልም። ይሄ ዓለም ላይ ያለ እውነት ነው። እመነው። ራሳችን ላይ በደንብ እንስራ። ድጋሚ ignore ማንም የማያደርገውን ሰው ማምጣት። ሀሳቤን ከወደዳችሁት፣ ከተስማማችሁበት like በማድረግ ግለጹ። አዲስ ከሆናችሁ በድጋሚ subscribe ሳታደርጉ እንዳትወጡ። ለሰው ይጠቅማል ካላችሁ share ማድረግ ይፈቀዳል። በሌላ ቪዲዮና በሌላ ሀሳብ ተመልሼ እስክመጣ ቻው፣ ሰላም ሁኑ።